በጣም እርግጠኛ ነኝ አሁን የማሳያችሁን Excel trick አታውቁትም። Excel validation ይባላል። ከወሰናችሁት የ data አይነት ውጪ እንዳይቀበል ለማድረግ፣ ለምሳሌ እኔ የሰዎችን እድሜ እየመዘገብኩ ነው። ከቁጥር ውጪ እንዳይቀበልና ከ18 እስከ 30 እድሜ ክልል ያሉ ሰዎች ብቻ እንዲመዘገቡ ብፈልግ የምፈልገው ሴል ላይ click ካረኩ በኋላ እዚህ ጋር data የሚለውን click አረጋለሁ። ከዛ data validation የሚለውን click ካረኩ በኋላ ይሄን drop down whole number አድርጌ የምፈልገው minimum እና maximum ቁጥር አስገብቼ okay እለዋለሁ። አሁን ከወሰንኩት ቁጥር ውጪ ለማስገባት ብሞክር እንደዚህ አይነት የ error ምልክት ያሳየኛል። ባስተካከላችሁ setting መሰረት ትክክለኛውን value እስካላስገባችሁ ድረስ አያልፍላችሁም። So በዚህ መሰረት ራሳችሁን ከስህተት መጠበቅ ትችላላችሁ። ለተጨማሪ trick ኦች follow ማድረጋችሁ እንዳትረሱ። ይመቻችሁ። Peace። ኢንተርኔት ላይ ያለ እንደዚህ አይነት table እንዴት ቀጥታ ያለምንም ልፋት ወደ Excel እንደምትገለብጡ ላሳያችሁ። መጀመሪያ table ኡ ያለበትን website link copy ታደርጋላችሁ። ከዛ Excel ጋር ሄዳችሁ data የሚለውን click አድርጉ። በግራ በኩል get data from other sources፣ from web ብላችሁ ኮፒ ያደርጋችሁትን link paste ታደርጉና okay ትሉታላችሁ። መገልበጥ የፈለጋችሁትን table ምረጡና load በሉት። ከዛ boom magic ኡን ይሰራና table ኡን እንደዚህ ቁጭ ያደርግላችኋል። ቀጣይ እንሰራላችሁ የምትፈልጉትን comment ላይ ጻፉልኝ። ይመቻችሁ። Peace። ማወቅ ያለባችሁ Excel tip part 3። Microsoft Excel ላይ እንደዚህ አይነት list ማዘጋጀት ከፈለጋችሁ መጀመሪያ በዚህ መልኩ table ኣችሁን ካዘጋጃችሁ በኋላ list እንዲሆንላችሁ የፈለጋችሁትን ሴል ትመርጡና data የሚለው ጋር click ታደርጋላችሁ። ከዛ data validation፣ ከዚህ drop down ውስጥ list የሚል ትመርጡና ዝርዝራችሁን በ comma እየለያችሁ ታስገባላችሁ። ከዛ okay ብላችሁ ከጨረሳችሁ በኋላ ሙሉ cell ኦቹ drop down እንዲኖራችሁ ከፈለጋችሁ drag አድርጋችሁ ሁሉም ትመርጣላችሁ። በዚህ መሰረት ሰርታችሁ ትጨርሳላችሁ ማለት ነው። ቀጣይ part 4 አሪፍ tip ይዤላችሁ እመጣለሁ። እስከዛ follow እያደረጋችሁ ጠብቁኝ። ይመቻችሁ። Peace። ማወቅ ያለባችሁ Excel tip part 4። Excel ላይ እንደዚህ ብዙ sheet ኦች ካሏችሁ control key ን ተጭናችሁ ሁሉንም sheet ኦች select አድርጋችሁ ስትለቁት የመጀመሪያው sheet ላይ የምትሰሩት ማንኛውም ነገር ሌሎች sheet ኦች ላይ በተመሳሳይ ኮፒ ይሆናል። ማወቅ ያለባችሁ Excel tip part 5። በጣም ረጅም የ Excel table ቢኖራችሁና ከዛ ውስጥ specific የሆነ data ብትፈልጉ መርጦ ለማውጣት በጣም ያስቸግራል። ስለዚህ ከ data ውስጥ እንዴት filter out አድርጋችሁ እንደምታወጡ ላሳያችሁ። ለምሳሌ አንድ case እንፍጠርና እንመልከት። መስሪያ ቤታችን ውስጥ የሆነ የገንዘብ መዋጮ ቢኖርና አባላቱ የተለያየ የገንዘብ መጠን ቢያዋጡ፣ ለምሳሌ 1000 ብር ያዋጣ ማን እንደሆነ፣ 500 እና 250 ማን ማን እንደከፈለ ለማወቅ data የሚለው ጋር click ታደርጋላችሁ። ከዛም filter የሚለውን ስትነኩት drop down ነገር ይመጣላችኋል። እሱን ትነኩና filter ማድረግ የፈለጋችሁትን ብቻ መርጣችሁ okay ስትሉት በዚህ መሰረት 1000 ብር ያዋጡ ሰራተኞችን ይዘረዘርላችኋል። ሌሎችንም በተመሳሳይ እንደዚህ አድርጋችሁ filter out ማድረግ ትችላላችሁ። Follow ማድረጋችሁን እንዳትረሱ። ይመቻችሁ። Peace። ማወቅ ያለባችሁ Excel tip part 6። Excel ላይ ወደታች የሰራችሁትን table እንደዚህ ወደ ጎን ማዞር ከፈለጋችሁ transpose ይባላል ትክክለኛ ስሙ። Transpose ማድረግ ከፈለጋችሁ መጀመሪያ ማዞር የፈለጋችሁትን table select አድርጋችሁ ኮፒ ትሉታላችሁ። ከታች right click አድርጉና special paste የሚለውን መርጣችሁ እዚህ ጋር transpose የሚለውን check box on አድርጋችሁ okay ስትሉት በዚህ መሰረት ፏ ያድርግላችኋል። Follow me for part 7። ይመቻችሁ። Peace። ማወቅ ያለባችሁ Excel tip part 7። በጣም ረጅም Excel table ሰርታችሁ በቀላሉ ለመለየት እንዲመቻችሁ ልክ እንደዚህ ተመሳሳይ data ዎችን ተመሳሳይ color ማድረግ ከፈለጋችሁ እንዴት በቀላሉ እንደምትሰሩ ላሳያችሁ። ስሙ conditional formatting ይባላል። ለመረዳት እንዲመቸን አንድ case እንፍጠር። ለምሳሌ የ20 ተማሪዎች grade አለን እንበል። A ያመጡትን አንድ አይነት color፣ B ያመጡትን አንድ አይነት color ማድረግ ከፈለግን መጀመሪያ colored ማድረግ የፈለግነውን column እንመርጥና conditional formatting የሚለውን click እናደርጋለን። ከዛ highlight cell rules ከሚለው ውስጥ text that contain the text የሚለውን እንመርጣለን። A grade ያመጡትን green እንዲሆን እፈልጋለሁ። So A ጽፍና green color መርጬ okay እለዋለሁ። ይሄው በዚህ መሰረት A ዎች green ይሆናሉ። በተመሳሳይ step B ጽፍና color እመርጥለታለሁ። ሁሉም B ዎች ተመሳሳይ color ይኖራቸዋል። እንደዚህ እያልኩ C እና D ሰርቼ ጨርሳለሁ። የመጨረሻ ውጤታችን ይሄን ይመስላል። በ part 8 የ inequality condition ኦችን አሳያችኋለሁ። Follow እያደረጋችሁ ጠብቁኝ። ይመቻችሁ። Peace።